በህፃናት ላይ ለጨከኑ እጆች ምነው ህጋችን ላላ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምርቃን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምዱ ሁሉም ሰላም ነው። ዛሬ ይዤላችሁ የመጣው እንግዲህ አበባዋን እንቦቅላዋን ሄበንን ነው። በህፃናት ላይ ለጨከኑ እጆች ምነው ህጋችን ላላ ይላል። ትንሽ ረዘም ያለ ጽሁፍ ነው። እስከ መጨረሻው ድረስ አዳምጡት ውድ ቤተሰቦቼ። በጣም ነው የሚያሳዝን። እኔ ምን እንደምላችሁ አላውቅም። ብቻ ለመናገርም በጣም ከባድ ነው። ምንድን ነው የሚባል? ያ ረቢ ምንድን ነው የሚባል? ምን እንደሚባል እኮ በጣም አስቸጋሪ ነው። ምክንያቱም አንድ ረዘም ያለ ጽሁፍ አለላችሁ በዚህ ጉዳይ ተንተን አድርጎ የሚናገር፣ እሱን ላንብላችሁ ነው። እስከ መጨረሻው አዳምጡት ውድ ቤተሰቦቼ። በጣም ከባድ ነው ወላሂ፣ በጣም ሰይጣናዊ ድርጊት ነው። በህፃናት ላይ ለጨከኑ እጆች ምነው ህጋችን ላላ። በባህር ዳር ከተማ በ7 ዓመት ታዳጊ ህፃን በነበረች ህፃን ሄበን ላይ የተፈጸመው አሰቃቂ ያስገድዶ መድፈር እና የግድያ ወንጀል እንደ ተራ ወንጀል ታይቶ ወንጀለኛውን በይግባኝ ለማስለቀቅ አሊያም ወንጀለኛው እናቱን ለማስፈራራት እንዲለቀቅ የተደረገ መሆን በማስፈራራት እንቅስቃሴ እየተደረገ መሆኑን መስማት የሰው ልጅ የጭካኔ ጥግ እና የሀገራችን የፍትህ ስርዓት አደገኛ ወንጀለኛ ተቀላቢ አድርጎ የሚኖር መሆኑ አመልካች ነው። አቅፈን ለመሳም እና ለመንካት እንኳ የምንሳሳላቸውን ህጻናት እንስሳቶች እንኳ በራሳቸው ላይ የማይፈጽሙትን ነውረኛ ተግባር ያውም ባለትዳር ሆኖ ሰው የሌለውን ሰብአዊነት ህጻናት ደፍሮ ሲያበቃ የአውሬነት ጥጉ ማሳያ አንቆ መግደል ቃላት ሊገልጸው የማይችለው የጭካኔ ተግባር ነው። በዚህ ወቅት እንደ ሀገር እያለፍነው ያለው ከባድ መከራ፣ ሞት እና እልቂት ለማስቆም ብዙ መስራት ያለብን ስራዎች ቢኖሩም በተለይ ጊዜያችንን ድንገት የምንሰማቸው ለጆሮ የሚሰቀጥጡ፣ እንቅልፍ የሚነሱ እና ልብ የሚያደሙ ወንጀሎች ያለንበት አስከፊ ሁኔታ ከባድ ያደርገዋል። እኛ ይህንን ያህል ህመሙ ከተሰማን የወላድ አንጀት የአብራካቸው ክፋይ በዚህ መልኩ ያጡ ወላጆች ስሜት ምን ያህል ሊሆን እንደሚችል መገመት ይከብዳል። በጣም ከምር ምን ያህል ከሰብአዊነት ብናፈነግጥ ይሆን? አይደለም ልንገላቸው ይቅርና ለማየት የምንሳሳላት ህጻናት ላይ እጅን ማንሳት ያስችላል። ለእነዚህ ወንጀለኞች ጥብቅና የሚቆሙ የህግ ባለሙያ ምን አይነት የሞራልና የሰብአዊነት እንጥፍጣፊ ከውስጣቸው የወጡ ባለሙያ ይሆኑ? የነገ ሀገር ተረካቢ በዚህ መሰል ጸያፊ ተግባር ያኮላሹ እና የቆጩ አውሬዎች እስከ መቼ በእስር ቤት ውስጥ እየተቀለቡ ህይወታቸውን እንዲመሩ ይፈቀድላቸዋል? በየጊዜው የህፃናት እገታ፣ ግድያ እና አስገድዶ መድፈር ወንጀል በሚዲያ ብቻ ተዘግቦ እየቀረ እንድንለማመደው እየተደረገ ይመስላል። በየቦታው በግጭትና በጦርነት እያለቀ ያለው ህዝባችን የሚታደገው አጧል። ወንጀለኛ ተይዘው ተገቢውን ቅጣት አገኘ የሚለው የፍትህ ዜና ወንጀለኞች ተይዘው ተገቢውን ቅጣት አገኙ የሚለው የፍትህ ዜና ሳንሰማ ሌላ ተመሳሳይ ድርጊት መፈጸሙን እንሰማለን። ሀገሪቱ ላይ ያለው የህግ ስርዓት ይህን መሰል ሰይጣናዊ ድርጊት በሚፈጽሙ ላይ የማያዳግም እና መቀጣጫ የሚሆን የቅጣት ብይን የማያስተላልፍ በመሆኑ ወንጀለኞች ከጥፋታቸው ከመታቀብ ይልቅ የልብ ልብ እየሰጣቸው ይመስላል። ሀገሪቱ ላይ ያለው የህግ ስርዓት ይህን መሰል ሰይጣናዊ ድርጊት በፍጹም ላይ የማያዳግምና መቀጣጫ የሚሆን ቅጣት ብይን የሚያስተላልፍ በመሆኑ ወንጀለኞች ከጥፋታቸው ከመታቀብ ይልቅ የልብ ልብ እየሰጣቸው ይመስላል። ህጻናትን በአስገድዶ መድፈር ወንጀል የነገ ህይወታቸው እንዲጨልሙ እየተደረገ ህጻናት በአስገድዶ መድፈር ወንጀል የነገ ህይወታቸው እንዲጨልም እየተደረገ ወንጀለኛው ግን ታስሮ የሚቀለብበት፣ ህፃን በግፍ ገድሎ እና አካል አጉድሎ የነገ ሀገር ተረካቢዎችን በአጭር እንዲቀጩ ያደረገ ወንጀለኛ በነጻ ህይወቱን እንዲመራ መፍቀድ የወንጀለኛ ተባባሪ ከመሆን አሊያም ወንጀል ከማስቆም ይልቅ የምንተባበር ያህል ነው። ህጻናትን በአስገድዶ መድፈር ወንጀል የነገ ህይወታቸውን እንዲጨልሙ እያደረገ ወንጀለኛን ግን ታስሮ የሚቀልብ፣ ህጻናትን በግፍ ገሎ እና አካል ጉዳት የነገ ሀገር ተረካቢዎችን ባጭር እንደቀጨ ያደረገ ወንጀለኛ በነጻ ህይወቱን እንዲመራ መፍቀድ የወንጀለኛ ተባባሪ ከመሆን አሊያም ወንጀሉን ከማስቆም ይልቅ የማበረታታት ያህል ነው። ትክክል ወላሂ። አሁን ለዚህ አራዊት እንግዳ ህይወትን አሰቃቂ በሆነ ሁኔታ ለሚያጠፋ እና ለህጻናት ደፋሪ አረመኔ ተገቢው መቀጣጫ ሞት እንጂ ሌላ ሊሆን አይገባም። ትክክል። ህይወትን አሰቃቂ በሆነ ሁኔታ ለሚያጠፋ እና ለህጻናት ደፋሪ አረመኔ ተገቢው መቀጣጫ ሞት እንጂ ሌላ ሊሆን አይገባም። ሞትን የደፈረ ሞት ብቻ ነው ሊያቆመው የሚችለው። ሞትን የደፈረ ሞት ብቻ ነው ሊያቆመው የሚችለው። ዛሬ ላይ በሌሎች ህጻናት ላይ የደረሰው የሰማነው ጥቃት እንዲሁም በሌሎች ወላጆች ላይ የደረሰው ሀዘን እና ስብራት ነገ በእኛ ቤት ላይ ለመድረሱ ምን ዋስትና አለን? ትክክል ወላሂ። ዛሬ ላይ በሌሎች ህጻናት ላይ የደረሰውና የሰማነው ጥቃት እንዲሁም በሌሎች ወላጆች ላይ የደረሰው ሀዘን እና ስብራት ነገ በእኛ ቤት ላይ ላለመድረሱ ምን ዋስትና አለን? ምን ዋስትና አለን? አላህ ይድረስልን እንጂ። መንግስት ህግ እንዲከበር እና ህግ እንዲፈርድ ማድረግ ካልቻለ ወንጀል መደፈር እየቀለለ ጥፋት በምድሪቱ ላይ መስፋፋት አይቀሬ ነው። ምን መንግስት አለን? ምን መንግስት አለን? መንግስት ህግ እንዲከበር እና ህግ እንዲፈራ ማድረግ ካልቻለ ወንጀል መደፈር እየቀለለ ጥፋት ምድሪቱ ላይ መስፋፋቱ አይቀሬ ነው። ፍትህ የሚሰፍነው ለአጥፊዎች ተገቢውን ቅጣት በመስጠት ብቻ ሳይሆን ደጋግመን ያየነውን ወንጀል ለመፈጸም ምንም እንዲያነሳሳን አሳማሚ የቅጣት ህግ ተግባራዊ ሲሆን ብቻ ነው። ለህፃን ሄበን ወላጅ ብቻ ሳይሆን ጉዳዩ በአደባባይ ለህፃን ሄበን ወላጅ ብቻ ሳይሆን ጉዳዩ በአደባባይ ያልተሰማላቸው፣ በዚህ መልኩ ልጆቻቸው በደፈሩባቸው ተነጥቀው ፍትህ አጥተው በቤታቸው አልቅሰው የቀሩ ብዙ የወላጆች እንባ ማበሻ ጊዜው ቅርብ ሊሆን ይገባል። ለህፃን ሄበን ወላጆች ብቻ ሳይሆን ጉዳያቸውን በአደባባይ ያልተሰማቸው በብዙ መልኩ ልጆቻቸውን በደፋሪዎች የተነጠቁ ፍትህ አጥተው በቤታቸው አልቅሰው የቀሩ ብዙ ወላጆች እንባ ማበሻው ጊዜ ቅርብ ሊሆን ይገባል። ኢንሻአላህ ለእነዚህ አረመኔዎች መቀጣጫና መቀበያ የሆነ ዘንድ በሀገራችን የሞት ቅጣት በፍትህ ስርዓታቸው ውስጥ ሊካተት እንደሚገባ የሚያመለክት የመንግስት አካል ከወዲሁ ሊያስብበት እና አፋጣኝ እርምጃ ሊወስድ ለመጠየቅ እንወዳለን። የሞት ቅጣት ህጻናት ለሚደፍር እና ለሚገድል ወንጀለኞች የተገባ ነው። የሞት ቅጣት ህጻናትን ለሚደፍር እና ለሚገድል ወንጀለኞች የተገባ ነው። በተጨማሪም በመላው ሀገሪቱ በግጭትና በጦርነት ውስጥ እያጣን ያለው የንጹሐን ነፍስ ብዙ ነው። ይህ እንባ፣ ይህ ሞት በሁሉም መልኩ ሊያበቃ እንደሚገባ ማሳሰብ እንሻለን። አይደለም የብዙሀን ነፍስ ቀርቶ የአንዲትም ነፍስ መጥፋት እንዲህ ሁላችን ሊያንገበግበን እየተገባ ነው። ግጭቶች፣ መፈናቀሎች፣ ግድያዎች፣ አፈናዎች፣ አስገድዶ መድፈሮች ይቆሙ ዘንድ ስለ ሰላም፣ ስለ ፍትህ ሁላችንም በአንድነት እንጮህ ዘንድ መልእክቴ ነው። በተጨማሪም በመላው ሀገሪቱ በግጭትና በጦርነት ውስጥ እያጣነው ያለው የንጹሐን ነፍስ ብዙ ነው። ይህ እንባ፣ ይህ ሞት በሁሉም መልኩ ሊያበቃ እንደሚገባ ማሳሰብ እሻለሁ። አይደለም የብዙሀን ነፍስ ቀርቶ አንዲትም ነፍስ ማጥፋት እንዲሁም ሌሎችንም ሊያንገበግበን የተገባ ነው። ግጭቶች፣ መፈናቀሎች፣ ግድያዎች፣ አፈናዎች፣ አስገድዶ መድፈሮች ይቆሙ ዘንድ ስለ ሰላም፣ ስለ ፍትህ ሁላችንም በአንድ እንጮህ ዘንድ መልእክቴ ነው። ኡስታዝ አቡበከር አህመድ ፍትህ ለሄበን ይላል። ውድ ቤተሰቦቼ፣ እንዳዳመጣችሁት ነው እንግዲህ ኡስታዝ አቡበከር አህመድ በሰፊው ነው የጻፈ፣ በሰፊው ነው የጻፈ። ለሄበን ብቻ ሳይሆን በጦርነት ለሚፈናቀሉ ለሚሞቱትም በቃ ፍትህ ያስፈልጋል፣ ለሁሉም ፍትህ ያስፈልጋል የሚል ረዘም ያለ ጽሁፍ ነው። እንደሰማችሁት ሳነብ ትንሽ እንትን ብዬባችሁ ከሆነ I'm sorry፣ አንዳንዴ ያጋጥማል ማለት ነው። አንዳንዴ ያጋጥማል እና ሄበንዬ የኔ አበባ ወይ ቤተሰብ ከባድ ነው። እንኳን ቤተሰብ ለእኛ ራሱ ከባድ ነው። ኢንሻአላህ ፍትህን አግኝታ ለሌሎችም ማስተማሪያ ትሆናለች በሚል በዚህ አጋጣሚ ማህበራዊ ሚዲያን በበጎ ነገር ስንጠቀመው እንዴት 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 በደቂቃዎች ድብልቅልቁ እንደወጣ አይታችሁታል። እንዴት ድብልቅልቁ እንደወጣ አይታችሁታል ማለት ነው። ስለዚህ ማህበራዊ ሚዲያ በጥሩ ነገር ስንጠቀመው ጥሩ ውጤት ይዞልን ይመጣል። በጣም ጥሩ ነገር ይዞልን ይመጣል። በመጥፎ ስንጠቀመውም እንደዛው መጥፎ ነገር ይዞልን ይመጣልና ዛሬ በጣም ደስ ብሎኛል። በጣም ብዙ ሰው ነው post ያደረገው፣ በጣም ብዙ ሰው ነው የሰራበት እና እንደዛም ሆኖ ሀታ የመንግስት አካላት የሴቶች ጉዳይ ምናምን የሚባሉት ሁሉ በቃ እንከታተለዋለን፣ እየተከታተለ ነው የሚል ጽሁፍ ጽፈዋል። ኢንሻአላህ ፍትህ ታገኛለች ተብሎ ለሱም ተገቢው ቅጣት ይሰጠዋል ብለን እንገምታለን። ውድ ቤተሰቦች ብቻ ምን እንደምላችሁ አላውቅም። በጣም ከባድ ነው። ሌሎችም በጣም ብዙ ጽፈዋል እና መለሰት ሙጬ በጣም ብዙ ትልልቅ አርቲስቶች ምናምን ፍትህ ብለዋል፣ ለጥፈዋል በፌስቡካቸው ላይ ምናምን በጣም ብዙ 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 ነገር የጻፉ አሉ። ያው ደቂቃው እንዳይረዝም ብዬ ሁሉን አላቀረብኩላችሁም። ይህ የኡስታዝ አቡበከር ሁሉንም ያጠቃለለ ስለነበር የእሱን ብቻ ይዤላችሁ መጣሁ። ጊዜያዊ ጉዳይ ያለውን የጦርነቱንም የሁሉ ነገር ያጠቃለለ ጽሁፍ ስለነበር የእሱን ብቻ ነው ይዤላችሁ የመጣሁ እንጂ ውድ ቤተሰቦቼ ብቻ በጣም ከባድ ነው፣ ያሳዝናል። ይችን የመሰለች አበባ የሆነች ልጅ ወንዶ ሰው ወላሂ ሰይጣን ሆነ እኮ ሰይጣን ያው ምንስ ተብሎ ብቻ በድጋሜ ምን እንደምላችሁ አላውቅም። ውድ ቤተሰቦቼ ስላዳመጣችሁን ከልብ ነው የማመሰግን። ሌላችሁም ያልሰራችሁ ስሩ፣ ደግማችሁ ደጋግማችሁ ስሩ ቪዲዮ። ወላሂ በእንደዚህ አይነት ነገር ቀልድ የለም። በቃ ደግማችሁ ደጋግማችሁ ስሩ ቪዲዮ። እንዲሁ ለእንትን እንዲሁ ለ share፣ ለ subscribe፣ ለ like ሳይሆን ለእውነት ብላችሁ ማለት ነው። ለእውነት ብላችሁ ስሩ ደጋግማችሁ።